ይሄማ መለቀቅ አለበት ከቤት በቃ በልምምድ ላይ ነበር።
እንደዚህ
እሺ ጀመረ።
መልካም አዲስ ዓመት።
አሁን ይሄ ዛሬ ይለቀቃል። የዋዜማ ማለት ነው። የአዲሱን ዓመት ከዛ
ወይም ደግሞ ነገ
እንኳን ለዋዜማው አደረሳችሁ ነው የሚባለው።
ነገ
መጀመሪያ መልካም አዲስ ዓመት ብለን ከዛ በኋላ እንኳን አደረሳችሁ ለዋዜማው ነው የምንለው። ግን አዲስ ዓመት መጪው ስለሆነ እንትን የምንለው መልካም አዲስ ዓመት እና ያለፈው ዘመናችንን ብለን በዚህ ያሳለፍን ምኞታችን ይሄ ነው ምናምን የሚለውን ነገር እናወራለን ማለት ነው።
አደረሳችሁ ምንድን ይባላል?
ለዋዜማ ይባላል። እንኳን አደረሳችሁ በቃ ዝም ብለሽ ዞሮ ዋዜማ ምን ምን ይታወቃል። በቪዲዮ ላይ እኮ እንገልጻለን።
እሺ።
እንኳን አደረሳችሁ ብቻ።
ሁላችንም ጎንበስ ብለን መልካም አዲስ ዓመት ነው።
አዎ
እንደዚህ ነው። እንኳን አደረሳችሁ ማማ።
ማማ።
ይሄማ መለቀቅ አለበት ከቤት በቃ በልምምድ ላይ ነበር።
እንደዚህ
መልካም
መልካም አዲስ ዓመት።
እማማ እንግዲህ መልካም አዲስ ዓመት ብለው ጀምረዋል። ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ሰላም ነን። እንኳን አደረሳችሁ። እንግዲህ ለዋዜማው ዛሬ ጳጉሜ 5 ላይ እንገኛለን።
አራት ላስተካክልሽ።
አይ ችግር የለውም ነበር፣ እኔ ነገ ለቀው ነበር ቪዲዮውን። በቃሽ በቃ አይ ሳይሆን ለነገ ነበር ያሰብኩት።
ማረም አይቻልም እንዴ?
በቃ ችግር የለውም። ዛሬ 4 ነው እንግዲህ ቪዲዮ ዛሬ እንልቀቅላችሁ፣ ነገ እንልቀቅላችሁ፣ የሚታወቅ ነገር የለም። ለማንኛውም የተመቸን ቀን ላይ እንለቀዋለን ማለት ነው። እንግዲህ ይሄንን 2014ን በተለያዩ ምክንያቶች አሳልፈናል እና ሁላችንም ያሳለፍናቸውን ነገሮች እና ወደፊት ምን እንመኛለን የሚሉትን እናወራለን። ከእናታችን እንጀምራለን። እንግዲህ ከትልቅ ነው የሚጀምረው እና እናታችን እንግዲህ እማዬ እንኳን አደረሰሽ ለ2015 እና 2014 ላይ ምን አስበሽ ነበረ፣ ምን ተሳካልሽ የሚለውን ነገር ትንሽ።
እሺ፣ እንኳን ለ2015 እንኳን አደረሳችሁ፣ እንኳን አደረሰን። እኔ ቅድሚያ የምመኘው አገር ሰላም እንዲሆን ነው። ከዛ ሲቀጥል ደግሞ ልጆቼ ደህና ሆናችሁ እናንተ አግብታችሁ ወልዳችሁ የእናንተን ልጆች የእናንተን ኑሮ ማየት ነው የምፈልገው።
እሺ፣ የምትመኙት አሁን 2014 ላይ ምን ያሳለፍናቸው ብዙ ነገሮች አሉና እንደ ሀገርም ደረጃ ምን ተሰማሽ? በቃ ያለው ነገር እንዴት አለፈ 2014?
2014 ያው የጭንቅ ሰዓት ነው ይታወቃል። ሀሳብ ነው። ምንም እኔ ያሳለፍኩት ጭንቀት እንጂ የሚታወቀኝ ሌላ ያሳለፍኩት በእርግጥ ደስ ብሎኛል አንድ ላይ መሰባሰባችሁ ልጆችን በማግኘቴ ያ ሁለተኛው ትልቁ ሀሳቤ ነበረ። በሱ ደስ ብሎኛል። በሀገር ጉዳይ ደግሞ ያው እኔም ብቻ አይደለሁም ሀገርም እያዘነች ምድርም እያለቀሰች ስለሆነ እሱን ነገር በቃ ይበለን ፈጣሪ እና ይሄ ነው የኔ ደስታ። እኔ ደስ እንዳለኝ ደግሞ ሌሎችም ወላጆች እንዲሁ ከልጆቻችሁ ጋር ተሰባስባችሁ አዲሱን መጪ ዘመን እንድታሳልፉ እመኝላችኋለሁ። በጣም አመሰግናለሁ።
እሺ ቤተሰቦች እንግዲህ በቀጣይ ደግሞ ወደ ታናሿ የቤታችን ታናሽ ልጅ ታፍራለች። እንግዲህ ያው ምከሯ በዚህ አጋጣሚ ማለት ብዙዎቻችሁ እሷ እያለች ቪዲዮ ለምን አሰሩ ምናምን ትሉናላችሁ። ብዙ ፍላጎቱ የላትም ለመስራት እና እንድትሰራ በዛ comment ላይ
የወቀሳ ፕሮግራም ነው እንዴ? ቆይ
አበረታቷትና ወደ እሷ እንሄዳለን። እስኪ 2014 እንዴት አለፈ? ምን አልመሽ ምን አስበሽ ነበር? ምን ተሳካልሽ? ላለፈው ዘመንስ ምን ትያለሽ ስላለፈው ነገር?
እኔ ምንም አላለፍኩም። ትምህርቴን ነው። ትምህርቴን ደግሞ ጥሩ ሆኜ አልፌያለሁኝ። ያን አስቤ ነበር። ሌላ ደግሞ እናቴ እንድትመጣ በጣም ፈልግ ነበረ። እናቴ መታለች።
ስለዚህ
እናቴ መታለች። አዎ፣ ካለምኩት ነገር ነው ተሳክቶልኛል ማለት ነው። ከዛ በተጨማሪ ደግሞ እኔ የጦርነት ነገር ምናምን ደስ አይለኝም እና ደስ ስለማይለኝ እና ተጨንቄ የሚያሳለፍኩት ጊዜ አለ። ከዛ በተረፈ ደግሞ ያው ተደስቼም ተጨንቄም ሁሉንም ሆኜ አልፈነዋል።
በተለይ 2014 አሁን እኔ አዲስ አበባ በነበርኩበት ሰዓት እና ጅሬዎች ገቡ ተብሎ ምን አሳለፍሽ? የለውም ነበር እና እኔ በቃ ምን ልብሱና በእንትን ሰፍተሽ ነበር አሉ ይዘሽ ለመሮጥ በትራስ
የማያሳስበው የለም። እና አንድ ጊዜ ግን ከማረሰው ነገር እዚህ እንትን ልዩ ኃይሎች ይለማመዳሉ። ታችን ከኛ ቤት ትንሽ ራቅ ብሏል፣ ግን ድምፁ ይሰማል የሚተኮስ ነገር ካለ ምናምን።
እና አንድ ቀን በቃ በጣም ለየት አለብኝ ማለት ነው ስሰማ። ከዛ አልጋ ስር እንዳልገባ አልጋው ከስር ብርድ ልብስ ተሸፍኜ ተኝቻለሁ።
የምታስታውሺው ማለት ነው። አዎ፣ በጣም ትፈራለች። በነገራችን ላይ ሁላችን የማይፈራ የለም፣ ግን በእሷ ልክ ደግሞ የሚሆን የለም። በቃ ጦርነት የሆነ ጥይት ነገር ሲሏ ምናምን እኔም በጣም እፈራለሁ። እስካሁን ድረስ ግን ብዙ ያው የከፋውን ነገር አላየሁም። እኔ ሁለት ጊዜ በጣም የከፋ ሆኖ አዲስ አበባ ነበርኩኝ። 2097ም ላይ የሆነ ጊዜ ነበረ። ብቻ የከፉ የከፉ ዘመናቶችን እንዲህ በመሀል በመሀል እናሳልፋለን። ግን የእሷ ደግሞ ትንሽ ያው ከልጅነትም አንጻር ሊሆን ይችላል፣ ምንም ክፉም ደግም ካለማየት አንጻር ስለሆነ ትፈራለች ማለት ነው። ደፋር ሆኜ ማለት ነው። እሺ፣ በመቀጠል ደግሞ ወደ ታላቅ እህታችን ማለት ነው እንሄዳለን። 2014 እንዴት አለፈ? እንግዲህ ብዙን ወራት በአረብ ሀገራት ስለሆነ ያሳለፍሽው እዛስ እንዴት ነበረ? 2014 ላይ የተመኘሽውስ ነገር ተሳክቷል ብለሽ ታስቢያለሽ?
ቅድሚያ እንኳን በሀገር ውስጥም በውጭ ሀገር ውስጥም ያላችሁ ለ2015 ዘመን መለወጫ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ስለ ህይወት ስንገባ ብዙ ነገር አለ። በአረብ ሀገር ላይ ስንኖር የሚመችም የማይመችም ብዙ ነገሮች አሉ። ግን ከዚህ እንለወጣለን ብለን እዛ ቦታ ላይ ስንሄድ እንደጠበቅናቸው እንዳሰብናቸው የማይገኙ ብዙ ነገሮች አሉ። ከጤና ጀምሮ ብዙ ነገሮች አሉ። እና ለማንኛውም ለሰው ልጅ ትልቁ ነገር ጤናው፣ እኔ ጤናዬን ካገኘው የትም ቦታ ሰው ሰርቶ ይገባል እና እግዚአብሔር አምላክ የተመሰገነ ይሁን። ለእያንዳንዳችን የምናስብበት ሳይሆን በአሁኑ ሰዓት ደግሞ አገራችን ምን ደረጃ አለች፣ እንዴት ብለን የምናስብበት ሰዓት፣ የምንጨነቅበት ሰዓት ሆኗል በአሁኑ ሰዓት እና በጣም ለሁሉም የከበደበት በጣም የጨነቀበት ሰዓት ነው። 2014 እግዚአብሔር አምላክ ብዙ ነገር አድርጎልኛል ብዬ እላለሁ። መኖርና 2015 ላይ መድረስ ለእኔ ትልቁ ከአንዱ ምዕራፍ ወደ ሁለተኛው ምዕራፍ መሄድ ማለት ቀላል ነገር አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ይችን ቀን ለሰጠኝ፣ ይችን ቀን ላደረሰኝ ማለት ነው። እና ለ2015 ደግሞ እቅድ ምን አለሽ ወይ? እንግዲህ እግዚአብሔር አምላክ ሰው መቼም ያስባል፣ እግዚአብሔር ነው ፈጻሚው። ብዙ ነገር አስባለሁ። ቢሳካልኝ ብዬ የምላቸው የራሴ የማስባቸው ነገሮች አሉ። እንግዲህ እግዚአብሔር ነው የሚያውቀው ማለት ነው። እና የሰው ልጅ ደግሞ ሀሳብ ኖሮት በእቅዱ ሲሄድ ባሰበው ነገር ሲሳካለት ደስ ይላል። እና እግዚአብሔር አምላክ ለሁሉም ነገር ያውቃል። ሀገራችንን የምንኖርባትን የምንቀመጥባትን ሲከፋንም መተን የምንቀመጥባትን ሀገር አያሳጣን። ወገኖቻችንን ከክፉ ነገር ይጠብቅልን። ሀገራችንን ሰላም ያርግልን። ከምናየው ከምንሰማው ነገር እግዚአብሔር አምላክ በቃ ይበለን። 2014 ላይ መከራና ስቃያችንን በቃ ብሎን 2015ን የሰላም፣ የፍቅር፣ የአንድነት፣ የብልጽግና ዘመን ያድርግልን። በሰው ሀገር ተበታትነን ሁሉ ያለነውን ሰብስቦ ለሀገራችን አብቅቶ ከቤተሰቦቻችን ጋር እንደዚህ ስብስብ ብለን መልካም የሆነ ዓመት በዓል የምናሳልፍበት፣ ደስታን የምናገኝበት፣ ብልጽግናን በአንድነት በህብረት የምናገኝበት አገር እግዚአብሔር አምላክ ያድለን ያድላችሁ ብዬ
አሚን ብለናል። አሚን ብለናል። እንግዲህ እንደምታዩት የ2015 እቅዳችሁን ግን እማዬና ኢየሩስ አልተናገራችሁ። 2014
እሷም አልተናገረችም።
እሷማ ተናገረች። በ2015 የማስባቸው ብዙ ነገሮች አሉ። በግልጽ እንዲህ ባልላቸውም ቢሆኑልኝ ብዬ የምመኛቸው ነገሮች አሉ ብላለች። ስለዚህ አንቺ ደግሞ አሁን ተማሪ ነሽ፣ ከዛ በላይ የሚያሳስብሽ ብዙ ነገር ስለሌለ በትምህርትሽ ዙሪያም ይሁን የሆነ ነገር ቢሆንልኝ ብለሽ የምትመኙ ወይ የምታቅጂው ነገር ይኖራል በ2015 አይደል? ስለዚህ ምንድን ነው ከእቅዶችሽ መግለጽ የምትፈልጊያቸው?
እኔም በ2015 እንዲሆንልኝ እንዲደረግልኝ የምፈልገው ከፈጣሪ ፍቃድ ጋር አንደኛ ሁላችንም ሀገራችን ሁላችንም ጤናማ እንድንሆን፣ የምንተነፈሰው አየር ንጹህ አየር እንዲሆን፣ ያለ ደም ያለ እንደዚህ ያለ ሞት ምናምን በቃ ንጹህ አየር ወደ ቤታችን ስንገባ ወደ ቤታችን ከቤታችን ስንወጣ ሰላም ሆኖ የምንገባበት ሀገር እንዲሆን እፈልጋለሁ። ከዛ በተጨማሪ ጤናችን ይስጠን፣ እናንተንም እኛንም ሁላችንም ጤናማ ያድርገን። ከዛ በተረፈ ያለው ገንዘብ፣ ቤት፣ ትምህርት ምናምን ሁሉም ነገር ትርፍ ነው። እኔ ማምጣት የምችለው ነገር ነው። ያን ፈጣሪ ከሰጠኝ እኔ ማምጣት የምችለው ነገር ስለሆነ እነዚህ ሁለቱ ነገሮች ግን ቢሆኑልኝ ቢደረጉልኝ በጣም ደስ ይለኛል።
እሺ እማዬስ በ2015 ምን እንዲሆን ትሆኛለሽ?
እኔ የምመኘው እና አንቺ አግብተሽ ወልደሽ ማየት እፈልጋለሁ። አንዱ ሀሳቤ።
ትክክል ናቸው።
እንደገና ሲቀጥል ትልቋም ልጄ ኑሮዋ ቢስተካከልላት ሀሳቧን በሀገሯ ላይ ቢፈጸምላት ደስ ይለኛል። ሲቀጥል ደግሞ የልጅ ልጅ እንድታቀፍ ድጋሚ እፈልጋለሁ። ትልቋ የልጅ ልጅ ያድጋለች፣ ትምህርቷን እግዚአብሔር ያስጨርሳት በሰላም። ከዛ ሲቀጥል አገር ሰላም ይሁን፣ ከእናንተ ቅድሚያውን እንዲሰጠኝ ፈጣሪን እለምናለሁ። የኔ ምኞት ይሄ ነው።
እሺ ቤተሰቦች፣ እንግዲህ በስተመጨረሻ ደግሞ እኔ ነኝ ያለሁትኝ፣ ምክንያቱም ያው የቤቱ መሪ እኔ እንግዲህ በ2014 በጣም ብዙ መጥፎም ብዙም ጥሩ የሚባሉ ነገሮችን አሳልፌያለሁ።
አምባሳደር።
እውነት ለመናገር በተለይ አሁን መጨረሻ ላይ በዚህ ወር ወይም በዚች 15 ሳምንት ውስጥ በጣም ሀዘን ላይ ነኝ። ያው ስስቅ ወይም ሳወራ እንደዚህ ደህና ልመስል እችላለሁኝ፣ ግን ለሰዎችም የሆነ እንትን የሚል ነገር ላስተላልፍ ብዬ ነው እንጂ በጣም ያዘንኩበት የመጨረሻ ወር ያዘንኩበት ወር ነው። ታውቃላችሁ ጠፍቼ ነበር የከረምኩትኝ እና ያው የጠፋሁበት ምክንያት ጓደኛዬን አብሮ አደጌ እህቴ ናት ለኔ ማለት እችላለሁ እና አብሮ አደጌ ስላት ያራኳት ይመስለኛል እና እሷን አጥቻለሁ ማለት ነው። ሁላችሁም ታውቃላችሁ በቪዲዮም ስለነገርኳችሁ ማለት ነው። ላጣት ባልፈልግም እግዚአብሔር የራሱ ጊዜና ሰዓት ስላለው ሳላስበው በድንገት አጥቻታለሁ። ያ ለኔ የከፋና አሳዛኝ የሚባል ሀዘን ነበረ። በጣም ብዙ ከዛም የከፉ ሀዘኖችን እያሳለፍን ነው። በተለይ በሀገራችን ጉዳይ ያለው አንድ ግለሰብ ሞቶ እንደዚህ ትሆኛለሽ ወይ ካላችሁኝ ደግሞ እኔ 2014 በአጠቃላይ ዛሬ ሰው ነኝ ነገ ሰው አይደለሁም ማለት ይቻላል። በቃ የሆነ ቀን ስቃለሁ፣ የሆነ ቀን አለቅሳለሁ፣ የሆነ ቀን አኮርፋለሁ። ጥሩ ስሜቶችን አላሳለፍኩም። በአጠቃላይ እኔ በ2014 ካሰብኳቸው ካለምኳቸው ግን YouTube channel ነበረ የመጀመሪያ እኔ 2014ን ስቀበል YouTube ቻናሌን የሆነ ቦታ ማድረስ ብዬ ነበር የተመኘሁት እና ቢያንስ monetize ሆኖ ሰዎች ደጅ ሰዎች ፊት ይደርሳል ብዬ ነበረ ያለምኩትኝ ካለምኩት የተሳካ ብዬ የማስበው ማለት ነው። እሱም ተሳክቶልኛል። 2015 ላይ ግን እግዚአብሔር አምላክ ቢፈቅድ ሰውነንና ህይወት ይቀጥላል። ብዙዎችን አጥተናል። ብዙዎችን በጣም ብዙ ነገሮችን አሳልፈናል። ብዙ መከራ የሚባል በተለይ በዚህ በሀገራችን ጉዳይ ባለው ነገር እኔ አሁን ላይ መንግስት ወይ እንደዚህ አልላችሁም። ሁላችንም እንደየግል ፍቅርን ብንሰብክ በሃይማኖታችን ደግሞ በጸሎት ብንተጋ ብዬ ነው የማስበው እንጂ አሁን ላይ ምንም ሌላ መፍትሄ የምንለው ነገር አይኖርም እና ሁላችንም ባለንበት ሆነን እግዚአብሔር የማይሰማበት ምክንያት የለም። በሃይማኖታችን ጸሎት ማድረግ ነው ለሀገራችን የሚቀድመው ማለት ነው። 15 እንግዲህ የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሁም ደግሞ በእኛ በደብረ ብርሃን በጣም በብዙ ሺህ የሚቆጠሩ ተፈናቃይ ወገኖቻችን እዚህ ይገኛሉ። እነሱም ቤት ቀያቸውን ትተው ቤት ንብረታቸው፣ ሀብታቸው ለሰው እየተረፈ ባለበት ሰዓት እነሱ ግን ዛሬ የሰው ፊት እያዩ ነው እና እግዚአብሔር አምላክ ከሰው ፊት አውጥቷቸው በሰላም በጤና ደጃቸው ቤታቸው ገብተው ህይወታቸውን እንዲቀጥሉ ነው ትልቁ ምኞቴ የመጀመሪያው ማለት ነው። ቀጠል ያው ማዘር ለመጥቀስ ሞክራለች የተወሰነ ብታገቡ ብትወልዱ ብላለች። እግዚአብሔር ቢፈቅድ ቢሆን ደስ ይለኛል። እኔም አላማዬ ነው ማለት እግዚአብሔር የራሴ የምለው ሰው ቢሰጠኝ፣ ሰው ጠፍቶ ሳይሆን ሰው የሆነ ሰው መልካምነት ያለው ከሃይማኖትም ከሰውም ከቤተሰብ ፍቅር ያለው ብቻ መልካም የሚባል ሰው ከሰጠኝ እኔ ለዚህ ዝግጁ ነኝ። ግን እስካሁን ላይ ባሰብኩት ነገር ያው የራሴ የምለው እንትን የለም ማለት ለእኔ ብዬ የማስበው መስፈርት ያለው ሰው አላገኘውም። ሰው መጥፋት ሳይሆን ማለት ነው። ሰው አተሽ ነው ወይ መልስ comment ስለምጽፉልኝ ማለት ነው። ግን የምታስቡት ነገር አለ አይደለ? ይሄን አይነት ሰው ቢሆንልኝ ብላችሁ የምትመኙት ሰው እና ብቻ በአጠቃላይ ፈሪሃ እግዚአብሔር ያለው ሰው ከሰጠኝ እኔ ወደዛ ወደዚህ አልልም። ካልሆነ ግን ሁለተኛው ምኞቴ አሁንም ቢሆን የተሻለ ቦታ ካገኘሁኝ መሄድን እመኛለሁ። ምክንያቱም ሀገር ላይ ሆናችሁ ምንም ያን ያህል አርኪ ነገር አትሰሩ። ባላችሁ እድሜ ደግሞ ተሯሩጣችሁ ሰርታችሁ ስትደክሙ መቀመጥ ነው የተሻለ የሚሆነው እና መሰደድ መመኘት አላቆምም ካልተስተካከለልኝ ሀገሬ ላይ። ከተስተካከለልኝ ግን የ10 ብርም ስራ ብትሆን ሰርቼ ለመለወጥ ከፈጣሪ ጋር አስቤያለሁ ማለት ነው። 2015 ሁላችሁም ያሰባችሁት ያቀዳችሁት የሚሳካበት እንዲሆንላችሁ እንመኛለን። የምትሉት ነገር ካለ እድል ልስጣችሁና እንሰናበታለን ማለት ነው። ባጭር ባጭሩ የምትሉት ነገር ካለ።
ሰላም ያርግልን ሀገራችንን። መጪውን ዘመን የሰላም የደስታ የፍቅር ያርግልን። በሰው ሀገር ያላችሁ ይህንን ስትመለከቱ ይህንን ስታዩ ብዙ ትዝታ ውስጥ ትገባላችሁ። ብዙ የምታስታውሱት ነገር አለ። ብዙ ነገር የኢትዮጵያ የማይረሳ ነገሮች አሉ። ከቤተሰብ ጋር የምናሳልፈው ባህሉ፣ ጨዋታው፣ ቡና መጠጣቱ፣ የተገኘውን ይዞ መብላት መጠጣት፣ በጣም ኢትዮጵያ በዚህ እንታወቃለን። በጣም ደስ የሚል ነገር ነው። ያ ሁሉ በዛ በሰው ሀገር ሆናችሁ እኔም ስላየሁት ትውስታው ይመጣል።
አንዳንድ ጊዜ የምናለቅስበትም ጊዜ አለ፣ የሚከፋንም ጊዜ አለ። ከቤተሰብ መቼ ነው በቃ የምንገናኘው ብለን የምናስብበት ቀን አለ። ግን ሩቅ አይደለም። የመንፈስ ጠንካራ ሆነን በያለንበት ቦታ ጤናችንን መለመን፣ ሁለተኛ አገራችንን ሰላም፣ ቤተሰቦቻችንን ሰላም እግዚአብሔር እንዳደረግልን ባለንበት ቦታ ጥብቅ የሆነ ጸሎት ከእግዚአብሔር ጋር የምንገናኝበትን ጠንካራ የሆነ ነገር ይዘን መጓዝ አለብን። በሰው ሀገር ያላችሁ ሰዎች አይክፋችሁ። ነገም እግዚአብሔር አምላክ ሀገራችንን ሰላም ካደረገ ተሰብስባችሁ እንደዚህ የምትሰበሰቡበት መልካም ነገር የምታሳልፉበትን እግዚአብሔር አምላክ ይስጣችሁ፣ ያድላችሁ። በሰው ሀገር ሆናችሁ የተጨነቃችሁ፣ የተጠበባችሁ፣ የተከፋችሁ ብዙ ነገር የደረሰባችሁ አላችሁና በያላችሁበት እግዚአብሔር አምላክ ሰላምን ያድላችሁ። በሰው ሀገር መከፋትን፣ ማልቀስን፣ ማዘንን እግዚአብሔር አምላክ አያሰማችሁ፣ አይድረስባችሁ። ወገኖቻችሁን ደግሞ በጭንቅና መከራ ዛሬ ድምጻችሁን ላሰሙ ትችላላችሁ። በየክፍለ ሀገሩ ብዙ ነገር አለ። ያን ሁሉ የተጨነቃችሁ ሁሉ እግዚአብሔር አምላክ በ2015 መልካሙን ነገር ያሰማችሁ፣ ቤተሰቦቻችሁን በህይወት እንድታገኟችሁ እግዚአብሔር አምላክ ይርዳችሁ፣ ጤናውን ይስጣችሁ። ሰርታችሁ ደክማችሁ ያገኛችሁት ገንዘብ ሁሉ የተባረከ ቦታ ላይ እንዲያደርግላችሁ እግዚአብሔር አምላክ ይርዳችሁ። ሰላም ለሁላችን ያድርግልን።
አሜን። ያላምሽ የሚሉት ነገር አለ?
እኔ እንግዲህ የመጪውን ዘመን የፍቅር የሰላም ያድርግልን፣ ደም መፋሰስ በቃ ይበለን። ከብዙ ዓመት በኋላ ከልጆቼ ጋር ተሰብስቤ እንዲህ አዲስ ዘመንን ታሳለፍኩ ብዙ ጊዜ ሆኖኛል። በዛ በጣም ደስተኛ ነኝ። አሁንም የተነፋፈቃችሁ እናንተም ደግሞ እንዴት ተሰብስባችሁ ከቤተሰቦቻችሁ ጋር እንድትውሉ እግዚአብሔር ይፍቀድላችሁ፣ ለሀገራችሁ ያብቃችሁ። ሀገራችሁም የበቃችሁ ሰላምና ፍቅርን ይስጣችሁ ይስጠን። በጣም ነው የማመሰግነው። መልካም ዓመት በዓል። ደግሞ በአዲሱ በዓል ዕለት በሰላም ያገናኘን። ደህና ዋሉ።
አሜን። እናመሰግናለን። ይህን ቪዲዮ ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አደይ አበባን እንድናይ እግዚአብሔር አምላክ ስለረዳን ቀሪውን ዘመን ደግሞ በሰላም እንድንፈጽም እሱ እንዲረዳን ሁላችንም በጸሎት እንተጋገዝ እላለሁኝ። የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም በዓል በድጋሚ።
አዲስ ዓመት።
ቻው።
ቻው።